ሰማዕት አጥፍኡ ኃይለ እሳት ወድኅኑ እምአፈ ኵናት ወፈጸሙ አፈ አናብስት እለ በተአምኖ ተጋደሉ። ሐዋርያው ቅዱስ ጳውሎስ በ14ኛው መልእክት ዕብራውያን ምዕራፍ 11 ቁጥር 34 ላይ በሚገኘው ኃይለ ቃል እግዚአብሔር እንደወደደና እንደፈቀደ የተገናኘንበት የተሰባሰብንበት ዓላማው፣ ምስጢሩ፣ ትርጓሜው፣ አንድምታው ምንድን ነው የሚለውን አጠር አድርገን እናያለን። የሚያስተምረን መድኃኔዓለም ነውና የልቡናችንን መሻት የልቡናችንን መሰበር አይቶ እንዲጠግነን በቃሉ እንዲፈውሰን የተበተነውን የባከነውን ሕይወታችን እንዲያስተካክልልን ቅዱስ ፈቃዱ ይሁንልን። ሰማዕት አጥፍኡ ኃይለ እሳት፣ ሰማዕታት የእሳትን ኃይል አጠፉ። ይሰማችኋል ምዕመናን? ሰማዕታት በሉ፣ ጥሯቸው እስኪ። የእሳትን ኃይል አጠፉ፣ የእሳት ኃይል አጠፉ የሚለው ቅዱስ ጳውሎስ በእምነት ነው ያጠፉት። በውሃ አይደለም፣ በመኪና አይደለም፣ በልዩ ልዩ መሳሪያ ሳይሆን የነደደውን እሳት፣ የተሳለውን ስለት፣
የነደደውን የታሰሩበትን ገመድ፣ የጎደጎደውን ጉድጓድ ያጠፉት የተሻገሩት በእምነት ነው። የእምነት አምላክ እግዚአብሔር አምላካችን ይርዳን። የዛሬው በዓል ለየት ያለ በዓል ነው። ክርስቲያኖች፣ በስዕል እንደምታዩት ቅዱስ ገብርኤል ከላይ፣ ሰለስቱ ደቂቅ ከታች፣ እሳትና እሳቱ እንደ መጋረጃ፣ እንደ ተራዳ፣ እንደ ልብስ፣ እንደ መጎናጸፊያ፣ እንደ ድንኳን፣ እንደ ዙፋን ሆኖላቸው እነሱ በመካከል ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ ክብር ምስጋና ይግባው ብለው በእሳቱ መካከል የዘመሩበት ዕለት ነው። ከፍ አድርጋችሁ እግዚአብሔርን አመስግኑ በሉ። ትንቢተ ዳንኤል ምዕራፍ 3 ቁጥር 8 ላይ ይህን ቃል እናገኘዋለን። የዛሬውን በዓል አናንያ፣ አዛርያ፣ ሚሳኤል የሚባሉት ወጣቶች ከሀገራቸው ከእስራኤል ተማርከው ወደ ባቢሎን ወርደው፣ ነገር ግን ቢማረኩም ወደ ባቢሎን ቢሰደዱም እግዚአብሔር አምላካቸውን አልረሱም ይላል። ማንን አልረሱም? አቤት፣ ተማርከው እኮ ነው። በስደት እያሉ፣ በግዞት እያሉ፣ በብቸኝነት እያሉ፣ ከሀገራቸው ወጥተው ከዘመድ ተለይተው በሀገረ ባዕድ እያሉ እግዚአብሔርን አልረሱም ይላል። ማንን አልረሱም? አቤት፣ እግዚአብሔርን የማይረሳ ልቡና ያድለን። ያውም ሳንሰደድ፣ ያውም ሳንማረክ፣ ያውም ሳንገፋ። ብዙ ጊዜ እግዚአብሔርን የረሳ ሰው አለ። እግዚአብሔር ሰውን አይረሳም፣ ሰው ግን እግዚአብሔርን ይረሳል። እግዚአብሔር ሰውን ይወዳል፣ ሰው ግን እግዚአብሔርን ይርቃል። እኒህ ክርስቲያን፣ እኒህ ሰዎች አናንያ፣ አዛርያ፣ ሚሳኤል የሚባሉት በስደት እየኖሩ፣ በስደት ተማርከው በምርኮ እያሉ እግዚአብሔርን አልረሱም። ስደት መከራ አለበት። ስደት ሐዘን አለበት። ስደት ጭንቀት አለበት። ስደት ረሃብ አለበት። ስደት መጠማት አለበት። እየተራቡ እግዚአብሔርን ያልረሱ፣ እየተጠሙ እግዚአብሔርን ያልረሱ፣ ተሰደው ተማርከው ተጨንቀው ተገፍተው ሁሉ እግዚአብሔርን ያልረሱ። ማንን ያልረሱ? አረ እግዚአብሔርን መርሳት አያስፈልግም። ወረስዕዎ ለእግዚአብሔር። አመፀኛው ሕዝብ ግን እግዚአብሔርን የረሳ ነው። መጋቢውን፣ ሰብሳቢውን፣ ጠባቂውን እግዚአብሔርን የረሳ ሕዝብ፣ አዎ፣ መቅሰፍት ይታዘዝበታል። እግዚአብሔርን የረሳ ሕዝብ አመፃ ይወርድበታል፣ መዓት ይታዘዝበታል። እግዚአብሔርን እንዳልረሳ፣ እግዚአብሔርን የማይረሳ ሕሊና፣ የማይዘነጋ ልቡና መድኃኔዓለም ያድለን። እኒህ አናንያ፣ አዛርያ፣ ሚሳኤል የሚባሉት የማረካቸው ናቡከደነጾር ለማረካቸው ጮማ እየቆረጠ ጠጅ እያጠጣ፣ ጠጅ እንዲጠጡ ጮማ እንዲቆርጡ ስጋ እንዲበሉ ቢያዛቸውም እነሱ ግን ጥሬ እየበሉ በጾም በጸሎት ተወስነው ኖሩ። አዎ በስደቱ ነው እየጸለዩ እባካችሁ አለ የንጉሥ ታዛዥ፣ ከስታችሁ ቢያያችሁ ፊታችሁ ቢጠቁር ሰውነታችሁ ቢደክም ከፍ ብሎ አንገቴን ይቆርጠዋል፣ ዝቅ ብሎ ባቴን ይቆርጠዋል። እባካችሁ ስጋ ብሉ፣ ወይን ጠጡ፣ የተሻለውን ብሉ ቢላቸው እኛ በጾም በጸሎት ጥሬ በመብላት እንኖራለን፣ ፈትነን አሉት። ስጋ ከሚበሉት የምንደክም ከሆነ ወይን ከሚጠጡት የምንጠቁር ከሆነ ከዚያ በኋላ ስጋ እንበላለን ብለው አስፈቀዱት ይላል። እኒህ ወጣቶች ስጋ ከሚበሉት ጋር ቢወዳደሩ ወይን ከሚጠጡት ጋር ቢታዩ በጾም በጸሎት ሞገሳቸው፣ ግርማቸው፣ ፊታቸው የሚያበራ አእምሯቸው ረቂቅ ሐሳባቸው ምጡቅ ከሚበሉት ከሚጠጡት በላይ ሆነው ተገኙ። ክብር ምስጋና ለእግዚአብሔር ይሁን። ክርስቲያኖች አንድ ነገር ሆነ ግን ሐሰተኞች እሳት ያቃጥላሉ። ክርስቲያኖች ሐሰተኞች ማቀጣጠል ይችላሉ። ሐሰተኞች ነገር ማያያዝ ይችላሉ። እሳት ማንደድ ይችላሉ። ሐሰተኞች ገመድ ይፈትላሉ። ሐሰተኞች ጉድጓድ ይቆፍራሉ። ለእውነተኞች እኮ ነው። ሐሰተኞቹ ቁጭ ብለው በአንደበታቸው ቁጭ ብለው በአፋቸው እሳት ያቀጣጥላሉ። የአንደበተኞችን ምላስ ያስታግስልን። የሐሰተኞችን ሐሰተኞች የበዙባት ሀገር፣ ሐሰተኞች የበዙባት ከተማ፣ ሐሰተኞች የበዙባት መንግስት ለእውነተኞች አትመችም። ይህ ናቡከደነጾር ቁመቱ 60 ክንድ ወርዱ 6 ክንድ በዱራ ሜዳ ጣዖት አቁሞ በወርቅ ደግፎ በወርቅ ለብጦ በድንጋይ አንተርሶ ለዚህ ምስል ለዚህ ጣዖት የማይሰግድ ካላለ በእኔ መንግስት መኖር አይችልም አለና አስቀድሞ ጉድጓድ አስቆፍሮ በዚያ እሳት ይጣላል፣ እሳት ይነዳል። ቅንጭቡን፣ ቁልቋሉን፣ የደረቀውን ዘይቱን እዚያ ላይ እያነደደ ወደ ላይ 49 ክንድ የሚሆን ርዝመቱ ነበልባሉ እያወለወለ ነበልባሉ ነፋሱ ወዲያና ወዲህ እያምታታው ሲያማታው ርዝመቱ 49 ክንድ ይደርስ ነበር ይላል መጽሐፋችን። በዚህ መካከል እውነተኞች አናንያና አዛርያ ሚሳኤል ሰማይና ምድርን ላቆመው ይሰግዳሉ። ሰማይና ምድርን ያቆመውን ያመልካሉ። ሰማይን ያለ ምሰሶ ያለ አምድ ያለ ተረዳ የዘረጋውን ምድርን ያረጋውን አምላክ ያመልካሉ። ሌላው ደግሞ ሐሰተኞቹ ለምስሉ ይሰግዳሉ፣ ለወርቁ ይሰግዳሉ። አናንያና አዛርያ ሚሳኤል ስማቸው ተለውጦ ሲድራቅ፣ ሚሳቅ፣ አብደናጎ ተብለው ነበረ። ስለዚህ አሉ ባጭሩ አንተ ላቆምከው ምስል አንሰግድም፣ እኛ የምንሰግደው እኛንም አንተንም ለፈጠረ ነው አሉ። ማንን ለፈጠረ? እስቲ ተናገሩ። እኛንም በሉ አንተንም ሰማይንም ምድርንም ለፈጠረ ምን እንላለን? እንሰግዳለን በሉ እንጂ እንሰግዳለን። ሰው ላቆመው ምስል ግን አንሰግድም አሉ። ያን ጊዜ ነበረ ሐሰተኞቹ ያን እሳት እያቃጠሉ ገመድ እየፈተሉ እኒህ ሦስቱ ወጣቶች የሚታሰሩበትን ወደ እሳት የሚወረወሩበትን ገመዱን ፈተሉ። ክርስቲያኖች እውነተኞቹ ታስረው ወደ እሳት ሊወረወሩ ወደሚነደው እሳት 49 ክንድ ወደ ላይ ወደሚወረወረው የኖሩት በጾም ነው፣ የኖሩት በጸሎት ነው፣ ያሉት በስደት ነው። ግን ማንን አይረሱም ብያችኋለሁ።
እግዚአብሔርን ግን አይረሱም። ከእግዚአብሔር ጋር የተሰደደ ሁሉ ሀገሩ ነው። ከእግዚአብሔር ጋር የተሰደደ፣ ከእግዚአብሔር ጋር የተራበ በራብ ጊዜ ደስተኛ ነው። እየተጠማም ደስተኛ ነው። ዘወትር በእግዚአብሔር ደስ ይለዋል። አዎ ቢሆን ያድነናል፣ ባይሆንም ሰማዕትነት እንቀበላለን። ማን ነው ከእጄ የሚያድናችሁ ሲላቸው አንተንም እኛንም የፈጠረ ቢችል ቢሆን ያድነናል፣ ባይሆን ግን እንሞታለን አሉ። ያን ጊዜ እጃቸውንም እግራቸውንም ልብሳቸውንም መጽሐፋቸውንም ሁለንተናዊ የእነሱ የሆነውን አብረው አሰሯቸው፣ እንደ እንጨት አሰሯቸው ይላል። ክርስቲያኖች ምን አሏቸው? አቤት ወደ እሳቱ ሊጥሏቸው እኮ ነው። ወደ የት ሊጥሏቸው? ተናገሩ እንጂ። ኧረ ይህን የእሳት ዘመን መድኃኔዓለም ያሻግረን። የእኛም ዘመን እሳት ነው። የእኛም ዘመን ከምሕረቱ ይልቅ መዓቱ የበዛበት ስለሆነ እግዚአብሔር ስለጠበቀን ነው እንጂ ታስረናል። እግዚአብሔር ስለፈታን፣ እግዚአብሔር ስለፈቀደልን ነው እንጂ ያልታሰረ የለም በዚህ ዘመን። ማን ያስፈታን? ማን ያስፈታን? አረ እግዚአብሔር ያስፈታን። ክርስቲያኖች አንዱ ወደሚፈልግበት ካልሄደ እኮ እስረኛ ማለት እኮ ነው። ሌላ ምን አለው ብላችሁ ነው? ታሰሩ። እጃቸውን፣ እግራቸውን፣ ልብሳቸውን፣ ቀሚሳቸውን፣ መጎናጸፊያቸውን አሰሩና ወደዚያ ወደ እሳቱ ጉድጓድ ወረወሯቸው ይላል። አቤት የሰው ልጅ ጭካኔ! ግን እግዚአብሔርን ያልረሱት ወራብዖሰ ይመስል ከመ ወልደ እግዚአብሔር፣ አራተኛው የእግዚአብሔር ልጅ የሚመስለው ወረደ መልአክ ቅዱስ ገብርኤል። መልአኩ ቅዱስ ገብርኤል በእግዚአብሔር ፊት የሚቆመው መልአክ ሰለስቱ ደቂቅ ወደ እሳቱ ሲወርዱ እሱ ከመንበረ ጸባዖት ወርዶ ዘባጢሁ ለእሳት እሳቱን በመስቀሉ ባረከው ይላል። እግዚአብሔር ይመስገን ክርስቲያኖች። አዎ የታሰሩበትን ገመድ እሳቱ ፈታላቸው። የታሰሩበትን ገመድ ገብርኤል ፈታላቸው። የታሰሩበትን የወደቁበትን ጉድጓድ የእሳት መድረክ አደረገላቸው። አብረው ዘመሩ፣ እግዚአብሔርን አመስግኑ ክርስቲያኖች። ይትባረክ እግዚአብሔር አምላከ አበዊነ አሉ። ያን ጊዜ ይባርክዎ ጻድቃን ወትሑታነ ልብ ለእግዚአብሔር፣ ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር። እስቲ እግዚአብሔርን አመስግኑት ክርስቲያኖች። አናንያና አዛርያ ሚሳኤል ማንን አመሰገኑ? ከምን ላይ ቁመው? አረ ተናገሩ። ከምን ላይ ቁመው? ከእሳቱ መካከል ላይ ሆነው ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር፣ ንባርኮ ለአብ ወወልድ ወመንፈስ ቅዱስ አሉ። አብ ወልድ መንፈስ ቅዱስን እናመሰግናለን ብለው የምስጋና ዝማሬ ያቀረቡ እግዚአብሔር ይመስገን። ገመዱን እሳቱ በላላቸው። ገመዱን የታሰሩበትን ገመዱን እሳቱ በላላቸው። እሳቱ ለነሱ መጋረጃ ሆናቸው። የራስ ፀጉራቸው የልብሳቸው ጫፍ ሳይጠቁር ሳይቀነብር ጭሱ ሳያገኛቸው ጭሱ እንደ ጌጥ ሆናቸው። ጭሱ እንደ መድረክ ሆናቸው። እያስተዛዘሉ ይባርክዎ ኩሉ ግብረ እግዚአብሔር፣ ይባርክዎ ጻድቃን ወርቱዓነ ልብ እያሉ 33 ጊዜ አመሰገኑ። ስንት ጊዜ አልኳችሁ? ስንት ጊዜ አልኳችሁ? የጌታችን ዕድሜው ስንት ነው? አቤት ተናገሩ እንጂ። 33። ሰለስቱ ደቂቅ ቅድመ ልደተ ክርስቶስ 600 ዓመት ዓመተ ዓለም ግዳማ ጊዜ 33 ጊዜ እግዚአብሔርን አመሰገኑት። አዎ ጠል ወዝናም፣ እሳት ወበረድ፣ እሳትና በረድ እግዚአብሔርን ያመሰግኑታል አሉ። ያን ጊዜ ይቃጠላሉ የተባሉት ሳይቃጠሉ ቀሩ። ለዚህ እኮ ነው ዛሬ ታስረው ይመጡና ዛሬ በእንጨት ይመቱና የቅዱስ ገብርኤል ጸበል ሲነካቸው ይፈታል፣ ማሰሪያው ይፈታል፣ ቋጠሮው ይፈታል። ቅዱስ ገብርኤል ስለሚነካው፣ ቅዱስ ገብርኤል ስለሚባርከው፣ ቅዱስ ገብርኤል ስለሚዳስሰው የታሰረ ሕይወታችን ሁሉ ይፈታል። የታሰረውን መድኃኔዓለም ያስፈታልን። አዎ ያን ጊዜ ነበረ ይቃጠላሉ፣ አመድ ትቢያ ይሆናሉ፣ ክሰል ይሆናሉ ያለ ያ ጠላት ሐሰተኞች ያቃጠሉት፣ ሐሰተኞች ያያያዙት፣ ሐሰተኞች የተባበሩበት ምክራቸው ሁሉ ከንቱ ሆነ። ሐሳባቸው ሁሉ ተለወጠ። የሰለስቱ ደቂቅ ሞት ሕይወት ሆነ። ሰለስቱ ደቂቅ የገቡበት እሳት እሳትኒ ማየ ባሕር ቆሪረ፣ እንደ ውሃ እንደ ጧት ውሃ ቀዝቃዛ ሆነ። እንዲያውም ስብሐተ ነግ ቆሙበት። ስብሐተ ነግ ይባላል፣ ሊቃውንቱ ያውቁታል። ዘወትር ነው የሚደረስ፣ የቤተ ክርስቲያን የዘወትር ጸሎት ነው። ጸሎተ ሰለስቱ ደቂቅ፣ ጸሎተ አናንያ፣ አዛርያ ወሚሳኤል የሚለው ጸሎት ሁልጊዜም በዋዜማ ሁልጊዜም በስብሐተ ነግ አይታጎልም፣ አይቀርም። ያ ያስወረወራቸው ንጉሥ ተቃጥለዋል ወይስ እንዴት ሆነዋል? እስኪ እናያቸው ብሎ አሽከሮቹን አስከትሎ ሲሄድ እኒህ ሰለስቱ ደቂቅ ታስረው የገቡት ከወዲያና ወዲህ እያሸበሸቡ እንዴ አለ ሰውየው፣ እኛ ወደ እሳቱ የወረወርናቸው አስረን ነው አለ። ምንድን ብለን ነው አለ? እማያቸው ግን የተፈቱ ናቸው አለ። ምንድን ናቸው አለ? የተፈቱ ናቸው። እኛ የላክናቸው አስረን ነው። ከእሳቱ መካከል ያሉት ግን የተፈቱ ናቸው። እንዲያውም አለ አራተኛው የእግዚአብሔር ልጅ ይመስላል። የማን ልጅ ይመስላል? ተናገሩ። የማን ልጅ ይመስላል? ወራብዑሰ፣ አራተኛው ግን አራተኛውማ አራተኛውስ የእግዚአብሔር ልጅ ይመስላል። እሱም ቅዱስ ገብርኤል ነው። ልብ በሉ፣ ቅዱስ ገብርኤል ነው። በሉ አንትሙ ሲድራቅ ሚሳቅ ወአብደናጎ ጻኡ አላቸው። በሉ እናንተ ውጡ አላቸው። ያን ጊዜ እንደ እሸት ተፈልፍለው አምሮባቸው፣ አዎ እየዘለሉ ምንም ሳያገኛቸው ልብሳቸውን ይዘው መጽሐፋቸውን ይዘው አዲስ ዝማሬ ተገልጾላቸው ብድግ ብድግ ብለው እየተራመዱ ንጉሥ ወዳለበት መጡ። ንጉሥ እንዲህ አለ ያን ጊዜ፣ ከዚህ በኋላ የእናንተ አምላክ የከበረ ነው፣ የእናንተ አምላክ ልዑል ነው፣ የእናንተ አምላክ ንጉሥ ነው ብሎ ከሰለስቱ ደቂቅ ፊት ሄዶ ሰገደ። እግዚአብሔር ክብር ምስጋና ይግባው። ሰማዕት አጥፍኡ ኃይለ እሳት፣ ሰማዕታት የእሳቱን ኃይል ምን አሉ አልኳችሁ? የእሳቱን ኃይል አጠፉት። ምን የእሳት? የናቡከደነጾርን ኃይሉን፣ ኃይለ ሰራዊቱን፣ ኃይለ ቃሉን አቀዘቀዙት። የሚገርም ነው ክርስቲያኖች። ሃይማኖተኛ ሰው፣ እውነተኛ ሰው፣ ጸሎተኛ ሰው፣ ትዕግስተኛ ሰው ማለት ኃይለ ነገርን የሚያቀዘቅዝ፣ ኃይለ እሳትን የሚያጠፋ፣ በጸሎቱ በእምነቱ የሚሻገር፣ የአንበሳውን አፍ የሚዘጋ፣ የነደደ የሚያበርድ ማለት ነው። ክርስቲያኖች በዚህ ዘመን ኃይለ ቃል አለመናገር፣ ኃይለ ነገር አለማንሳት የነደደ ማብረር ነው። ዘመኑ የነደደ ነው፣ ታውቁታላችሁ። ዘመኑ የጭካኔ ነው፣ ታውቁታላችሁ። በተለይም እንደ ቤተ ክርስቲያናችን፣ በተለይም እንደ ሀገራችን፣ እንደኛ ቤተ ክርስቲያን እኒያን ሰለስቱ ደቂቅን የረዳ ስለረዳን ነው እንጂ ለእነሱ መዓቱን ያቀዘቀዘ ምሕረቱን ያወረደ መልአኩ ቅዱስ ገብርኤል ስለረዳን ነው እንጂ ዘመናችን አስከፊ ነው። ዘመናችን አሰቃቂ ነው። መድኃኔ ዓለም ኢየሱስ ክርስቶስ በጥበቡ ይርዳን። አዎ በምሕረቱ ይጎብኘን። ቅዱስ ገብርኤል ታውቃላችሁ፣ የሐዲስ ኪዳን መልአክ ነው። ለዳንኤል የወረደ፣ ለሰለስቱ ደቂቅ የወረደ፣ በኋላም ደግሞ ለድንግል ማርያም የተላከ ቅዱስ ገብርኤል ነው። ለድንግል የተላከ ማን ነው? ማን ነው የተላከው? ማን ነው የተላከው? ወደ ድንግል ማርያም ወደ እኛ የወረደውም ቅዱስ ገብርኤል ነው። ሰበከ ለነ ልደተ እግዚእ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደቱን፣ ጽንሰቱን፣ ርደቱን የነገረን ቅዱስ ገብርኤል ነው። ቅዱስ ገብርኤል የሰው ነገር ይገባዋል። የሰው ችግር ይረዳል። ጨለማውን ያራቀ ነው። እስረኛውን ያስፈታ ነው። 5500 ዘመን ታስሮ የኖረውን፣ በጨለማ የነበረውን፣ በድቅድቅ ጨለማ የነበረውን ዓለም፣ በሐዘን ተውጦ የነበረውን ዓለም መጥቶ ተፈሥሒ ተፈሥሒ ብሎ፣ ድንግል ሆይ ደስ ይበልሽ፣ ድንግል ሆይ ምልዕተ ጸጋ ምልዕተ ክብር ብሎ ያመሰገናት፣ የደስታውን አዋጅ የደስታውን የምስራች ያወረደልንም ቅዱስ ገብርኤል ነው። ከፍ አድርጋችሁ ይህን መልአክ አመስግኑት። በእውነት በዚህ በመረረው ዓለማችን፣ በመረረው ዓለማችን ደስታችን እንዲጣፍጥ፣ ደስታችን እንዲበዛ ቅዱስ ገብርኤል ልንማጸነው ይገባል። እንደ ሰለስቱ ደቂቅ፣ እንደ ሰለስቱ ደቂቅ እየዘመርን፣ እንደ ሰለስቱ ደቂቅ በእምነት ጸንተን እየኖርን፣ እንደ ድንግል ማርያም በትሕትና ጸንተን እየኖርን፣ ቅድም ሰምታችኋል። ሊቃውንቱ ሲዘምሩ፣ የሰንበት ትምህርት ቤቶች ወጣቶች ሲዘምሩ፣ በእውነት በእውነት የሰንበት ትምህርት ቤት ወጣቱን አለማመስገን፣ የዝማሬያቸው፣ የስርዓታቸው፣ የቅላጼያቸው አካሄዳቸውን አለማመስገን አይቻልም። ክርስቲያኖች፣ ሰለስቱ ደቂቅን የባረከ ይባርካቸው። አመስግኗቸው፣ አመስግኗቸው። መልአከ ኃይል መልአከ ፍሥሐ ቅዱስ ገብርኤል ምጽአቶ ለቃል ወረደ ሰበካ ለድንግል እንዴት አድርገው እንደዘመሩት አይታችኋል። ይሄ ዝማሬ ቅድም እንዳልኳችሁ ሰለስቱ ደቂቅ የዘመሩት፣ ዛሬም ወጣቱ የሚዘምሩት፣ ሊቃውንቱ የሚዘምሩት ከመላእክት ጋር የሚዘመር ነው። ከመላእክት ጋር የምንዘምረው፣ ከመላእክት ጋር እያስተዛዘን በቀኝ በግራ በመሪና በተመሪ በሽብሻቦ በጸናጽል የምንለው እንኳን በሰላሚቱ ምድር ቀርቶ ከእሳት መካከል ገብተን የምንዘምረው ዝማሬ ነው። ዝማሬያችንን እንዲቀበልልን ቅዱስ ፈቃዱ ይሁንልን። አላበዛባችሁም ክርስቲያኖች። ዕለቱ በዓሉ ከሌሊቱ ጀምሮ ያደሩ ሊቃውንት ያውቁታል። ዝማሬው ብዙ ነው፣ ምስጢሩ ረቂቅ ነው። ነገር ግን በመጠኑ ይበቃናል። ለነበረን ጊዜ ሁሉ እግዚአብሔር አምላካችን ምስጋና ይግባው። ሰማዕት አጥፍኡ ኃይለ እሳት፣ ሰማዕታት የእሳትን ኃይል አጠፉ። ወአምሠጡ እምኲናት፣ ከጦር አመለጡ። ወፈጸሙ አፈ አናብስት፣ የአናብስትን አፍ ለጎሙ። ስለዚህ ጸሎት፣ እምነት፣ ሃይማኖት፣ እውነት ለእኛ ለክርስቲያኖች ያስፈልገናል። የእውነት፣ የእምነት፣ የጸሎት፣ የትዕግስት ሰዎች አድርገን። ይቆየን። ወስብሐት ለእግዚአብሔር።